غرامة discount ይደረጋል? No፣ ይደረጋል discount። በ offer letter ብቻ በቂ ነው። ከዛም በኋላ discount ከተደረገላት በኋላ of course ይሄ labour card ማለት ይከፈላል 1400 ድርሃም። ከዛም በኋላ ወደ ሁለተኛ step፣ ከዛም በኋላ ወደ ቪዛ ነው የምትሄደው። እሺ፣ አሁን እሱ ሰውየው ሲጠይቃት የት ሌላ ወንጀል በራሷ ስለጨመረች no, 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 stop እዚህ ጋር አደረጉት። Stop፣ ሌላ ቀጠሮ አለሽ። ምንድነው ቀጠሮ? የፍርድ ቀጠሮ አሉ። ለምን? Already ጨርሰናል። Discount already ከፍለናል። 4000 4000 already ከፍለን ነው የሄድን ነው። ከዛስ deport መደረግ አለባት። Already ተከፍሏል ብሩ። No, no, no፣ ለዚህ አይደለም። አሁን deport የምትደረግበት ምክንያት ሌላ ወንጀል ስለሰራች። ወንጀሏ ምንድን ነው? ሰው ቤት እየሰራች ነው። ራሷ ማለት በራሷ ቃል ማለት ስለሰጣች፣ በራሷ ቃል ስለሰጣች እዚህ ጋር ሌላ ሰው ቤት ውስጥ እሰራለሁ ስላለች ህገ ወጥ ነው። 50,000 ድርሃም ነው የሚያስቀጣት ወይም deport ነው የሚያስደርጋት? Deport አስደረጋት። ያ ቃል ማለት መቼም እሷ 50,000 ድርሃም ልትከፍል አትችልም። ስለዚህ deport ተደረገች። ይግባኝ ገባላት። የመጀመሪያ ይግባኝ reject ብሎ መጣ። ሁለተኛ ይግባኝ ደግሞ እነ ብሬ ነበሩ ከ15,000 20,000 ድርሃም ጠበቃ ብቻ ማለት እንዲያስገባላት ይግባኝ ደግሞ ትወጣለች። ምን ያህል percent? 100% ትወጣለች። እነሱም እየሰሙ ነበረ፣ ወንድሟ በተለይ። 100% ትወጣለች። ግን እነሱ ማለት እንዲያስወጧት አይፈልጉም።
በቃ።
ይሄ ወንድሟ የተባለው ማለት ነው።
አይደለም፣ ቆይ፣ አሁን ዘመርኩን ትክክለኛ ጥያቄ ነው። ስለዚህ ይሄ ሁሉ ነገር ሲደረግ የምከፍለው አንተ ነህ?
No፣ አባቴ ነው የሚከፍለው። Of course እኔ ነው የምከፍለው።
እሺ፣ እኔም እሱ ጋር
እንደዛ አይባልም። እና ስለዚህ እንደዛ ከሆነ አንተ የምትከፍልበት መረጃ አለ።
አዎ፣ አለኝ።
እያንዳንዱ receipt ይመጣል። ሁሉም ሲከፈል ማለት ነው። እዛው በኢሜይል ይመጣል። የሚጠፋም አይደለም።
አዎ ዘመርኩን፣ ለምን እንደሆነ ታውቃለህ? እሱ አሁን ይህን ሁሉ reject የሚደረገውን የተለያዩ ነገሮች ታሜ ከከፈለ አሁንም ቢሆን ታሜ ላይ መረጃ አለው ማለት ነው። ገባ ዘመርኩን?
ያሰራላት ስፖንሰር ላይ በኢሜይል ይመጣል። ሁሉም እያንዳንዱ receipt ይመጣል።
አዎ። ስለዚህ አሁን ታሜ የከፈለው ብር ያለው receipt እና ማርቲ የሰጠችው ብር ያለው ብር ተመጣጣኝ ነው ወይ የሚለውን ዘመርኩ ማርቲም እንትና በቄም ባይኖራቸውም ግን ታሜ ከበቄ ወንድም ነው ያልከው፣ በቄ ግን እኔ ነኝ ብሎሃል። ከሱ ምን ያክል ብር ተቀብለዋል?
እ
ከበቄ ወንድም ምን ያክል ብር ተቀብለዋል?
والله حبيبتي አላስታውስም። ይሄንን ነገር حبيبتي እንደነገርኩሽ 2 ዓመት በፊት እኔ ኮምፒውተር ላይ ተመዝግቧል፣ ኮምፒውተር ላይ ተመዝግቧል፣ ዋትሳፕ ላይም አለኝ። ይሄ ማለት የትላንትና ምናምን ወይም የዛሬ ሳምንት አይደለም፣ የዛሬ 2 ዓመት ነው።
አዎ እሺ፣ ያኔ
ሲደውልለት አብሬ ነበርኩ። ሳሪ፣ ሲደውልለት አብሬ ነበርኩኝ። ከበቄ ጋር እኔ አብሬ ነበርኩ። ከታች ታሜ መጥቷል መኪናው ጋር ልሰጠው ነው ብሎ ሲወርድ እኔ ነበርኩኝ።
Okay። ስለዚህ ያን ያ
11,000 ድርሃም ቆጥሮ ነው፣ እንደውም 1,000 ድርሃም ጎሎ ከኔ ተቀብሎ ነው እዛ ላይ ሞልቶለት ወርዶ የሰጠው።
እሺ ታሜ ግን ልጠይቅ። አሁን ለምሳሌ ስማኝ፣ በቃ አንድ ጊዜ ዘመዴ፣ ልክ ማርቲ በቄ ጋር ይሄን ያህል ብር አለ ውሰድ የሚል voice፣ በቄ ደግሞ ለታሜ ይሄን ያክል ነገር አለ እኔ ጋር ና ውሰድ፣ እንዲሁም ደግሞ ማለት ነው ታሜ እኔ ይሄን ያህል ብር ተቀብያለሁ የሚል voice አለ ታሜ አንተ ላይ?
ይኖራል። والله حبيبتي ما بعرف፣ ዋትሳፕ ሙሉ እኔ ጋር ምንም የሚጠፋ ነገር የለም።
ለምን መሰለህ፣ ታሜ ብዙም ስለማይደለትበት ማርቲ ብር አምጪ ሲላት ታሜ ሂድና ከበቄ ይሄን ያህል ብር ውሰድ የሚል record አለ በእርግጠኝነት እኔ እንደምነግር። ለምን አይደለትም እሱ ጋር ያለው። እንዲሁም ደግሞ ማርቲ እኔ ከበቄ
ኧረ ግደኝ እኔ
እሺ ሳሪ፣ እና ደግሞ ሌላ
እኔ ጋር ሁሉንም እኔ ጋር እኔ ሁሉም አለ።
ሌላ መጠየቅ የምፈልገው ደግሞ በቂም ደጋግሞ አውርቶ እኔ ገብቼ አውርቼም አላውቅም ማለት ምክንያቱም ቅድሚያ እነሱ ሳይጨርሱ በፊት እኔ አላወራም፣ ወይንም ደግሞ ልክ ሌሎቹ እንዳሉት ታሜም ከአንቺ ጋር ስለሆነ ቅድሚያ አንቺንም ሳላወራ ሁሉም ሰው ሚያየም እዚህም live ላይ ሲገባ ከአንቺ ጋር ስለሆነ ቅድሚያ ሌሎችን ነገሮችን ሳልይዝ ገብቼ አላወራም። እና ምንድን ነው መጠየቅ የምፈልገው ታሜን፣ ልጆች በትክክል ሲጠይቁ ለምንድን ነው የምታስፈራራው?
ማለት ማስፈራራት አልገባኝም። አንተን አስፈራራው?
በትክክለኛ መንገድ ይሄን አድርስ ሲል ከዚህ ሀገር
አይደለም፣ አይደለም። አንተን አስፈራራው።
ነው የምልህ።
Of course አንተ no, ይኸውልህ፣ no, ይኸውልህ፣ ስለዚህ ነገር እኔ አሁንም ደጋግሜ ነው የምነግርህ። አንድ ነገር አለ ወንድሜ፣ አንተም አሁን ስታጠፋ record አንስቼ ማለት እከስሃለሁ። ይሄ ሀገር ማለት ኢትዮጵያ አይደለም፣ በህግ የምትማር ሀገር ናት። አሁን ደግምልሃል። አንተም አሁን ማለት የሆነ ስህተት አድርግና ከዛም በኋላ ማለት በህግ ይሄ ማስፈራራት አይደለም። አንተም ደግሞ እኔ የሆነ ነገር ብለህ ሂድና ክሰሰኝ።
አውቃለሁ አውቃለሁ።
እዚህ ሀገር ማለት የህግ ሀገር ነው ወንድሜ።
አዎ፣ ትክክል፣ የህግ ሀገር ነው። እኔም ያለው ግን አይደለም።
አንዴ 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 ጠብቀኝ።
ይኸውልህ ታሜ፣ እኔ አሁን እንደዚህ ብዬ የምነግርህ ለክርክር አይደለም። ከአንድ ብዙ ሰው ላይ ማለት እኔ የሰማሁትን ነው። ማለት የሰማሁት ስል ከሰው እንትን አይደለም፣ አብረውኝ ሆነው ሲያወሩ የመለስክላቸውን ነው እየነገርኩ ያለሁት። ገባ? ማንም ሰው እዚች ጋ አሁን የሆነ ነገር መጥቶ ቢያወራ ወይ ቢጠይቅ ወይም አንተ process ጀምረህለት ከሆነ ማንኛውንም ሰው እንዲህ ብለህ አታስፈራራ። ለምን? አንተ ህግ ታውቃለህ። አዎ፣ ልክ አንተ እንደምታውቀው ደግሞ ሌላውም ሰው ህግ የሚያውቅ ይኖራል። ተረዳኝ? እና ሲያወሩ በቂም ሲያወራ ሆነ ማንም ሲያወራ እኔ
ቆይ አንድ ጊዜ እየሰማህ አይደል? በነገራችን ላይ ማስፈራራት ራሱ ወንጀል እንደሆነ ታውቃለህ ዘሚ?
ሳሪ፣ እኔ ማለት እኔ ራሱ እንደዚህ አልወጣም ነበር። እግዚአብሔርን ነው የምልሽ። ግን በቃ እሱ እዚህ ሀገር ሁሉም ነገር መብት እንዳለው ሌሎቹ ምንም መብት እንደሌላቸው እጠርዛለሁ፣ እንደዚህ አደርጋለሁ። ይሆን ያለው እኔን እኮ መጠረዝ ይችላል፣ ለእሱ አይደለም። ግን ነገሮች እንትን ሲል ማውራት እፈልግ ነበር።
እንደዛ ሳይሆን ይኸውልህ ታውቃለህ ዘሚ?
ቅድሚያ አንቺን አውርቼ
እሱ ስማኝ አዳምጠኝ። በቄና እሱ በዚሁ ብር የተጣሉበት case ነው። መጀመሪያ እኔም በቄንም ጠይቄዋለሁ። ምክንያቱም ለምን እንደሆነ ታውቃለህ? በቄ ብሩን ሰጥቷል። በቄ ብሩን ይሄን አድርጓል። ልጅቷ በዚህ ችግር ውስጥ ገብታለች። ለምንድን ነው የሚል ጥያቄ ሲጠይቀው ነው ታሜና በቄ የተጣሉት። ገባህ? ነገር ግን ታሜ የሚያስፈራራበት ካለ አሁን እንዳለ እንደዚህ ስታረጉልኝ እኔ መክሰስ እችላለሁ፣ የህግ ሀገር ነው አለ። ታዲያ ለምንድን ነው በቄ ሲያስፈራራው በቄስ መክሰስ የማይችለው? The same way
አይደለም ሳሪ፣ the same way ማለት አትችይም። ለምን መሰለሽ ሳሪ፣ የዛን ሰዓት በቂ ወረቀት የለውም ያውቃል።
እዛም ይቀጥል ወንድሜ፣ እየሰማሁ ነው።
ሰዓት ይኸውልሽ፣ ለምንድን ነው በቄ እንደዛ ያለበት ምክንያት የዛ ሰዓት በቄ ወረቀቱን አላስተካከለም። አንቺም ታውቂያለሽ። ገባሽ? ምንም ነገር ለማድረግ ያ ነው አንደኛ ነገር።
አሁን መጣልኝ፣ ገባኝ።
አሁን አስታወሽ አይደለ? ስለዚህ የዛኔ እንደዛ ስለሆነ ነው በቄም እንትን ያላለው ማንም እንደዛ ስለሆነ ነው። አሁን ወረቀት አስተካክሏል። ግን የሄደበት መንገድ ያው ብሬ አለ እኮ፣ ብሬ ተመሳሳይ የሄደበት መንገድ ነው። የማርቲም የተወሰነ ነገር ነው የሚለየው። እኔ ምንድነው ልክ ሰው ለምሳሌ ታሜ እዚህ መጥቶ ከአንቺ ጋር ሲያወራው ብዙ ሰው የሚያውቀው በአንቺ ነው አይደል? የሆነ ነገር ቢል ቅድምም ብለሻል። ሳሪ ብሎ ሁሉንም አንቺን እንትን ሊልሽ የሚችለው ለምንድን ነው? ልክ ከአንቺ ጋር ስለገባ እንዴት ሰምታ ዝም አለች ብዙ ነገር ነው የሚለው፣ እኔ የምሰማው ስለሆነ። ግን ከዛ ውጪ ለሚጠየቀው ጥያቄ እንደዚህ ማስፈራራት ብዙ ጊዜ ስላየው ነው። ሌላው አሁን ምንም አያስፈልግም እንደዚህ ጭቅጭቅም፣ እሷም ትግባ፣ የሰጠችው ብር ስንት እንደሆነ ዋና እምነት ይበልጣል። ለምንድን ነው የእሱ የሚጠፋ አይደለም የታሜ
ዘሜ አውራ አውራ፣ እኔ ሰው
የታሜ ፋይል የሚጠፋ አይደለም። Government የከፈለው በየትኛውም በኢሜይል ማግኘት ይችላል። የእሷ ግን በቼ በእንትን አይደለም፣ እንትን ላይ አይደለም፣ ባንክ ላይ አይደለም ያስገባችለት፣ በ cash ነው የሰጠችው። ስለዚህ ዋትሳፑም voice ሊጠፋ ይችላል። ስለዚህ እቺ ልጅ ደግሞ ማስረጃዋ ምንድን ነው? ሰው ነው፣ አጠገቧ ያለ ሰው ነው። ከሶስትም ሰው በላይ ማስረጃ አላት። በቂ አለ እንዴ?
ዘመድኩን አውራ፣ እየሰማን እኮ ነው እኛ።
እየሰማ ነው። እና ስለዚህ እሷ በእንትን ያስገባችለት የለም፣ በ account የገባለት ስለሌለ ሁሉም የገባ እሷ በእምነት ነው ያስገባችለት። ሌላውን ብር ደግሞ ሲሰጥ በቂ ነው፣ በአካል ነው ሄዶ የሰጠው። ስለዚህ ማስረጃ ቢባል ምንድን ነው ማስረጃው? Voice ዋትሳፕም እኮ ይጠፋል፣ ይደለታል። ስለዚህ እሱ የተሰጠውን ቅድሚያ ይሄንን አሁን ቅድም ከበቄ ስንት ተቀበልክ ስትለው ሳሪ ምንድን ነው ያለው? አላስታውስም ነው ያለው። እንዴት የተቀበለውን ብር እንዴት ነው ማያስታውሰው? እዚች ጋር ማለት እኔ እንትን ስለሚል ብሬ ታውቃለህ አይደል?
No፣ ኧረ ራሱ ታሜ ነግሮኛል። እኔ
አዎ እኮ ማለት አላስታውስም ሲል እኔ በጣም ነው እንትን ያልኩት። ለምን ስለማቅ ነው እንደዚህ።
ታሜን ጠየቅኩት። እሱ ባለበት ነበር ማውራት የምፈልገው እኔ። ይምጣ ቆይ። እኔ ታሜን ይዤ ጠይቀዋለሁ መንገድ ላይ ማለት ነው። ያኔ አጅማን አልገባውም ነበር እኔ።
Okay፣ ስንት ብር አለ?
ታሜ ያለኝ የተቀበለው ነው የነገረኝ። እንደውም የሆነ ጥቁር ልጅ ነው ያለኝ።
አረ በቂ እታች ወርዶ እታች መኪና ውስጥ ነኝ ብሎ እኔም ስለ እንትን በማልለው እኔም አልገባም።
By the way ከዚህም በፊትም እኔ ሳራ ሄጄ ጠይቄያታለሁ።
እኔ እንደውም እኔ አውርቻለሁ የሆነ ሰዓት።
ሄጄ ሳራ ምን ላይ ደረሰ? ይኸው ሳራ አለች፣ ቆይ ትምጣ። የማርታ ጉዳይ ምን ላይ አደረሳችሁ ብዬ ጠየቅኳት ሳራን። ሳራ የማርቲ ጉዳይ ምን ላይ ደረሰ? ምን ሮቤል ከቤልጅየም ሲመጣ የማርቲ ጉዳይ ሳራ ምን ላይ አደረሳችሁ? ምን ደረሰ ብዬ ስጠይቃት ተስማምቷል፣ ብሯን እኮ አስገብቶላታል። ሳራ ያለችኝ ማለት ነው። ብሯን እኮ አስገብቶላት እሷም አመሰግናለሁ ብላ ወጥታለች። ገባህ? እኔ ደግሞ ታሜ ይሄንን ሁሉ ብር ስትቀበል ከየት አመጣች ብለህ ሴት ልጅ ናት፣ ለምን አልጠየካትም? ለምን ለምሳሌ አንድ ሰው ወረቀት ስራልኝ ብሎ ይሄ ብር የሚሰጥ መጀመሪያ እኮ እንዴ ትደነግጣለህ እኮ፣ ማንኛውም ሰው ቢሆን ይደነግጣል። እኔ አሁን ወረቀት ሰራለሁ በዚህ ሰዓት አንድ ሰው ዳብር ይሄን ስራ ብለን ቢሰጠኝ እንኳን አልቀበልም። ግማሹን ተቀብዬ ግማሹን ID ከጨረስኩ በኋላ ነው የምቀበለው። ገባህ አይደል? ይሄን ያህል ብር ስትቀበላት ታሜ ለምንድን ነው የተቀበልካት አልኩት። Face ለ face ታሜን አልኩት። አላለኝም ብሬ ይበል።
እኔም አውርቼ ነበረ።
እሱን ተቀብያለሁ ተቀብያለሁ። አመነኝ። ያመነኝ ሰው ምን ላድርግ? ያኔ መቆጣት ነበረብህ።
አይ አሁን እኮ ሳሪ ስትጠይቀው አሁን ስንት ተቀበልክ ብላ ሳሪ ስትጠይቀው አላስታውስም ስላላት ነው ያንን ያነሳሁት። ገባ? አሁን ምንድነው እንደ ሌሎቹ ቢሆን account ላይ ያስገቡልኝ ብሎ ቁጥር ልኮ account ላይ ገብቶለት ቢሆን okay፣ እሷ receipt ማስረጃ አላት ይባላል። አሁን ሁለት 2002 የሰጠሁት አለች፣ ማስረጃ የላትም። ለምን ብዙ ጊዜ ሆኖታል። አንድ ሁለተኛ ነገር ደግሞ ኢትዮጵያ ሄዳ ስልኳን አልያዘችም ነበር።
ዘሜ ይኸውልህ አዳምጠኝ። አሁን ማስረጃ አይኑራት እንጂ እሷ ታሜ ጋ ግን ማስረጃ አለ። ታሜ የዛሬ ሃይሚን ጠይቃት። የዛሬ 10 20 ምናምን አመት ስልኩ ላይ አለ። ስለዚህ ማርቲ ታሜ ይሄን ያህል ብር ገብቶልሃል፣ ታሜ ይሄን ያህል ብር ሰጥቻለሁ የሚለው ነገር ታሜ ላይ ስላለ ምንም ችግር የለም። እናንተ ቁጭ ብላችሁ ከከፈታችሁት እኮ ከዱሮ ይኸውልህ፣ እኔ አንዳንድ ጊዜ አሁን ልጆቼ እንደዚህ አሁን በቀደም የይቅርታ ጊዜ መጣ። የሚገርምህ የዛሬ ስንት ዓመት ኦማን ሄደው የወጡትን ምናምን ነገር ሳጣ የለንም ሲሉ ቪዛ ምናምን ከሱ ነው ያመጣሁት። Because ታሜ አይደልትም። የተደለተ ካለ ያስታውቃል፣ የተደለተ ነው። ከምን ቀጥሎ ምን እንደተወራ እኮ በደንብ ያስታውቃል። ስለዚህ ዘሜ እናንተ ታሜ መጠየቅ ያለባችሁ ይሄንን ነው። ለምን መሰል የታሜም ሀቅ መውጣት ስላለበት እሷ ጋር ማስረጃ ባይኖርም እሱ ጋር አለ፣ ማርያምን አለ አለ አታስብ።
እሺ ሳሪ፣ እኔ አሁን ማለት የምፈልገው በመጀመሪያ ደረጃ እኔ ማለት የምፈልገው እሱ ወንጀለኛ ነው እንደዚህ ነው እያልኩ እየፈረድኩ አይደለም። እኔ እውነታን ይዤ እንደዚህ እንደዚህ ነው እንጂ እሱ እንደዚህ ነው አይደል። ማንም ሰው ማስረጃውን እንደዚህ ስለተወራ አድርገዋል እንደዚህ ነው ያ መጨረሻ ላይ ፍርዱ ላይ ነው አይደል የምናውቀው። አይ ቅድም ስጠይቀው እንደዛ አላቅም ሲል እንዴት በእጁ የተቀበለውን አያውቅም ብዬ ነው። እና ማስረጃ ባልኩሽ ዋትሳፕ ላይ ያለ voice ሲጠፋ ስላየው ነው። እሱ ችግር የለም። አሁን ለምን መሰለሽ ቅድም የተቀበለው ብር ከታወቀ የወጣው ብር receipt ሲመጣ ምን ያህል እንደቀረ ይታወቃል። አሁን ግን እሱ ስንት እንደተቀበለ ካላወቀ የመጣው ብር already አልፏል ማለት ነው። ልጅቷ የሚቀራት እዚች ጋር ምንም ነገር የለም። ስለዚህ ቅድሜ የተቀበለውን ነው ማረጋገጥ። ገባሽ? ቅድሜ የተቀበለውን ካረጋገጥሽ እዛች ጋ የወጡት ብሮች ሲደመሩ ቀሪው ይመጣል። አለበለዚያ ግን እዚህ ጋር ካልታወቀ
እንደገባለት እኮ የሚያስታውቀው ማርቲ ስትሰጠው ዋትሳፕ ላይ ነው የሚላላኩት። ልንገርህ፣ ዋትሳፕ ላይ ነው የሚላላኩት። ዘሜ ስማኝ፣ አዳምጠኝ። ለምሳሌ ከበቄ ተቀበል ስትለው ማርቲ እስራ ቦታ ነበረች መሰለኝ አደል በቄ?
አዎ፣ ስራ ቦታ ሆና ነው እሷ ከእኔ ጋር ብር የወሰደች መጥቶ።
ስለዚህ በቄም የበቄም ማስረጃ አለው፣ የእሱም ማስረጃ አለው። ታሜ ስልኮች ላይ ስላለ ታሜ እኔ ሙሉ መረጃ አለኝ ብሏል። ሙሉ መረጃ አለኝ።
ስላለ
እዚህ ቦታ ላይ እኔ ያለውን voice ስለማውቀው ልነግርሽ እችላለሁ። አንደኛ ነገር በ voice አያወራም ታሜ ስለ ብር እየመጣው ነው ወንድሜ፣ location ላክ ታሜ፣ location ይልካል። ብሩ እኔ ጋ አለ፣ በቃ ይመጣል። ደውሎ ነው ይሄን አክል ብር ነው ይሄን አክል ብር። ስለ ብር ቁጥር የምናወራው እውነቴን ነው። እግዚአብሔርን ሚዲያ ላይ በማየው ጉዳይ በጣም ሰው ሲረዳ ምናምን ስለማውቀው አምኜዋለሁ። Full በቃ ሙሉ ለሙሉ ነው ያመንኩት ታሜ። ከዛ እኔ ብር ይሄን አክል ነው ምናምን የምለውን በስልክ ተደዋውለን ነው ያወራነው እንጂ እመቤትን ይሄ ጨለማ ይንጋልኝ እኔ እግዚአብሔርን እሱን ለማዋረድ ወይንም ደግሞ እሱ ገንዘባችን በላ ብዬ እሱ ላይ የሆነ ነገር እያላከኩ አይደለም። ትክክለኛ ነገር ያለ ይሄ ነው። ቀጥታ መጣ። 11,000 ብር ገቢና ከፍቼ ቁጭ ብዬ አውርቼው እባክህን ታሜ ይሄን ሁሉ ብር እኔ ነኝ ከሌላ ሰውም ለምኜ ይዤ የመጣሁት። ስለዚህ እባክህን ታሜ እናቷን ለማየት ትፈልጋለች። እቺ ልጅ ታማሚ ነች፣ ልቧን ያማታል። የእሱ መኪና ውስጥ ወድቃ ያውቃል እሱ። አንቺ ጋር መጣ የሆነ ጊዜ ታማ ታውቃለሽ። አንቺም እሱን ስለማውቀው መድኃኒት ነው የምትጠቀመው፣ ሁሌ መድኃኒት እንደወሰደች ነው። እቺ ልጅ ትግባና ጸበል ትግባ እባክህን ብዬ ለመንኩት። እሺ ችግር የለውም የ sister እኮ ያልቃል፣ በቃ ቶሎ ነው የሚያልቀው ምናምን ብሎ እንደውም የኔንም ትሰራልኛለህ በቃ እንደዛ ከሆነ ምናምን ብዬ አወራሁት። በዛውም እኔ ራናዊ መሆኔን አወቀ። ከዛ በኋላ እንለዋለን ስልክ ስደውልለት ጭራሽ ገንዘብ ለመቀበል እንጂ የሆነ መረጃ ለመስጠት ስልክ አያነሳልንም። ማርቲ ትሄዳለች፣ ታለቅሳለች፣ የሆነ ነገር ይላታል፣ ትሰማዋለች፣ መታ ትነግረኛለች። ከዛ በኋላ አለቀ። የሆነ ሰዓት ላይ ብድግልና በ29 ቀጠሮ አለች። እሺ በ29 ቀጠሮውን ጠበቀች። 600 ነው ምን የሚከፈል ብር አለ አላት። ያንን 600 ብር ከፈለች ይመስለኛል። ብቻ እንደዛ እኔ የከፈልኩትን ብቻ ነው የማወራው አሁን እዚህ ጋር 11,000 ብር። ከዛ ወደ ቀጠሮ ስትመጣ ማርቲ አልኳት። ከእንቅልፌ ራሱ አልተነሳ አልሸኘኋትም። ማርቲ እኔ ኢሚግሬሽን ይሄ ፍርድ ቤት የመሄዱ ጉዳይ ምንም አላማረኝም። ፈጣሪ እንዳደረገሽ ሁኚ ሂጂ አላቅም። ከዛ እሺ በቃ ምንም ማድረግ አልችልም ብላ ልክ እንደ ሙስሊሞቹ ተጠምጥማ ምናምን ምናምን ወጣ ሄደችው። እዛ ጋር እኔ መዳም ቤት ነው የምሰራ ምናምን አትበይ ብሎ አልነገራትም። እቺ ልጅ እንደዛ ብላት ኖሮ ታቅ ነበር፣ አትላቸውም ነበር። እሱም አንዴ ነው የተጠየቀችው፣ አንድም መልሳ ሁለት የሚጠይቋት ብላለች። አዎ መዳም ቤት ነው የምሰራ አለች። የምትሰራውን ትክክለኛውን ነገር ነው የምታወራ፣ ሌላ ነገር ከየት ታምጣ ልጅቷ? ተናገረች። ከዛ በኋላ እሱ ነው አይደል እሷ ጠበቃ ቆሞ እዛ ጋር ቆሞ ቪዛ ሰራላታለሁ ምናምን ብሎ ያለ አንድ ቃል እኮ ትልቅ ቃል ነው። አንድ ቃል እሷ ስቅስቅ ብላ ያን ሁሉ ነገር ስትሆን አንድ ቃል እኮ አይናገርም። አጠገቧ ቆሞ እንግዲህ እሷ ነች የነገረችኝ። ሌላም ሰው አለ። እነሱን ሁለቱን አንድ ላይ ይዞ ሄደ። ታሜ ከኋላ ያኛው እሷን ይዞ ሄደ ሰው አለ። አብሮ ነው የገቡት። ከዛ እዛ ጥላቸው መጣ።
እሱ በዛ ሰዓት አንተ እንደነገርከኝ በኋላ ላይ ለምንድን ነው ታሚ ልጅቷ እንደዚህ ስትሆን ያልነገርካት ስለው ፍርድ ቤት ማንም ሰው የመናገር መብት የለውም። Because እኔ ጠበቃው አይደለሁኝም። እንደዚህ አይነት ነገር ለመናገር አልቻልኩም። በአይኔ ግን የሆነ ነገር ብያታለሁ አለ። እኔ ማለት እንዴት እዛ ጋር ሆነ ገብቷል እንደዚህ አትበይ ልል አልችልም። ለምን በፍርድ ቤት ከዚህ በፊት በነገራችን ላይ በቂ እንዲህ አይነት ነገሮች የሚጨረሱት በ Skype ነበረ። ትዝ ካለ
እንደዛ ነው ያላት መጀመሪያም እንደዛ ነው የተስማሙት። አዎ እንደዛ ተስማምቶ ይሄን ሁሉ ነገር ሲያደርግ ሳሪ አንድ ነገር እንኳን እኮ አላከላትም። እቺ ከቢጫ labour card ከሷ ውጪ አንድ ነገር at least መጣ ያለው message መጥቶልሻል ብሎ አንቀልቅሎ ይዟት ሄደውን እንኳን አልተላክልንም፣ አላየንም ምን እንደሚል ራሱ ምንም ነገር እኮ አላየንም። እቺ ልጅ ዝም ብላ ነው ተነስታ የሄደችው ብድግ ብላ። At least employment visa እኔ overstay ለማስነሳት ከሁለቴ ሶስቴ አውጥቼዋለሁ ከእንትን overstay discount ከመጠየቄ በፊት። ግን ያ employment አሁን አምጥቼ ማሳየት እችላለሁ። ገና ድሮ ድሮ የወጣው ማለት ነው። ይሄንን ቪዛ አሁኑን ቪዛ ሳላሰራ በፊት ያሰራው
አለ መጥቷል ወይስ ታሜ ስልክ ገብቶበት መስሎኝ ነበር። የለህም እንዴ ታሜ? ና ተመለስ። ለነገሩ ብሬ ጋ እየመጣ ነው። እሺ፣ በቂ ቀጥል።
ከታሜ ጋር ደግሞ ስናወራ እዚህ ጋር እንዳንጨቃጨቅ እኔ ሳወራ ጊዜን ከሰጠኝ እኔ ምንም ነገር ኃይለ ቃላትም አልጠቀምም። በስነ ስርዓት አውርቼ መውረድ ባለብኝ ሰዓት ወርዳለሁ። መስማማት ባለብን መንገድ እንስማማለን። ግን እየሰደበኝ እንደገና ስለ እምነት እያመጣ የሚያወራ ከሆነ no፣ እኔ ዝም ልል አልችልም።
እንደዚህ አይነት ነገር ውስጥ መግባት የለብንም። ምክንያቱም ስለ እምነት ከተነሳ ሁላችንም ነው የምንነሳው። እዚህ አይነት ነገር እናንተ ለመስጠታችሁ ታውቃላችሁ። ለመስጠት ነግሮኛል። ያንተን እንደሰጠኝ ነግሮኛል። ለአንተም ወንድምህ አለ እንጂ ይመስለኛል እንግዲህ በዛ።